በአዲስ አበባ ከተማ ባሉ የመንግስት አገልግሎት መስጫ ተቋማት ብዙ ጊዜ ቅሬታ ሲነሳባቸው እንደነበር ይታወቃል። ከቅርብ ጊዜያት ወዲህ አስተዳደሩ እየወሰዳቸው ባሉ የአሰራር ማሻሻያዎች ለውጦች እየታዩ መሆኑን በርካቶች ያነሳሉ። አዲስ ሚዲያ ኔትወርክም ድንገተኛ ምልከታ ባደረገበት በቦሌ ክፍለ ከተማ በሚገኙ ሴክተር መስሪያ ቤቶች በተለይም በመሬት ዘርፉ ከዚህ ቀደም ቅሬታዎች እንደነበሩ ተገልጋዮች ይናገራሉ።
አንደኛ ነገር በፊት ስትመጣ ፕሮግራሙ እንደዚህ አይደለም። ሁሉም የቦሌ የሚመለከተው ቦሌ ክፍለ ከተማ የሆነ ባለጉዳይ በሙሉ at any time በተመሳሳይ ቀን በየትኛውም በፈለገው ቀን ይመጣል። ሲመጣ load ኦች ይበዛሉ። Load ኦች ሲበዙ system ኡም ይጨናነቃል፣ ባለሙያም እንደዛው። ሲቀጥል ለምንድን ነው ለሙስና ወይም ደግሞ ላላስፈላጊ ወጪዎች ይዳረጋል ማለት ነው ሰው።
ሽያጭ እሱን ለማዛወር ነው የመጣሁት። እርግጥ ቀደም ሲልም እንደዚሁ ሽያጭ አካሄድ የነበረ ሌላም ሌላም ነገሮች ለመስራት መጥቼ ነበር። ይሁንና ጉልበተኛውን በላይ ወጥቶ እንትን ያደርጋል። ብዙ ችግር ነበረ።
ከተወሰኑ ጊዜያት ወዲህ ከዚህ ቀደም ሲነሱ የነበሩ ቅሬታዎች ተወግደው አሁን ቀልጣፋ አገልግሎት እያገኙ መሆኑን ነው ተገልጋዮቹ የሚናገሩት።
ሁሉም ነገር በጣም ቆንጆ ነው። ያው በፊት ከነበረው ስርዓት እጅግ በጣም በሚባል ሁኔታ ተሻሽሏል። ቀጥታ እንደመጣክ መረጃ desk ላይ ወረፋህን፣ ቀንህን፣ ፕሮግራምህን በጠበቀ መልኩ customer ኡም ባለሙያውም ያቀበልሃል።
ብዙ ነገሮች ተሻሽለዋል። ሁሉም ስርዓት አለው። በስርዓት ይቀመጣል። ከዛ በስርዓት የተመደበበት ቦታ ይሄዳል። ከተመደበበት ቦታ ደግሞ ሁሉን ነገር አሟልቶ ከመጣ ወደ ሌላ ቦታ ይሄዳል። የኔ አሁን እዚህ 20 ቁጥር ተመድቤ ነው የመጣሁት። ልጁ ተቀበለኝ፣ አሟልቼ መጥቻለሁ። መሀንዲስ ክፍል አዛወረኝ። አሁን መሀንዲሱ site ስለወጣ ይመጣል ጠብቂ ብለውኝ ነው የምጠብቀው እንጂ ነገሮች በጣም በጣም ተሻሽለዋል።
ለአብነት ምልከታ ባደረግንበትና በርካታ ተገልጋዮች በሚያስተናግደው የመሬት ይዞታ ምዝገባና መረጃ ኤጀንሲ የቦሌ ቅርንጫፍ ጽሕፈት ቤትም ከዚህ ቀደም ሲነሱ የነበሩ ቅሬታዎችን ለማስወገድ ቴክኖሎጂን መጠቀም መጀመራቸው መፍትሄ እንዳመጣላቸው የነገሩን የጽሕፈት ቤቱ ኃላፊ አቶ ውድነህ ዘነበ ናቸው።
Reception ባለሙያ ያለችን application የሚገባው እሷ ጋር ነው። እንደ ድሮ ባለጉዳይ ይመጣና ባለሙያ ፈልጎ የፈለገውን ባለሙያ ይህንን አገልግሎት ፈልጌ ነው፣ ስም ዝውውር ፈልጌ ነው፣ ዋስትና ማስመዝገብ ፈልጌ ነው ምናምን ብሎ ባለሙያ ጋር ለሚሄደው ቀጥታ ይሰለፋል። የ reception ባለሙያ ጋር ይሄዳል። የሚፈልገውን አገልግሎት ይጠይቃታል። የሚያስፈልጉ document ኦች ይሰጣል። ዋናው ይመሳከራል። ከዛም በኋላ ቀጥታ encode የሚደረጉ data ዎች አሉ። Data ውን encode ስታደርግ ለ documentation ም notification ይገባል። ማህደሩን በዚህ archive ቁጥር በዚህ በአቶ እከሌ ስም የተመዘገበ ለስም ዝውውር ጉዳይ ስለተፈለገ እከሌ የሚባለው ባለሙያ ጋር ደርስ ብሎ system ኡ ያዘዋል ማለት ነው። Reception data encode ስታደርግ።
በመሬት ዘርፉ ብቻ ሳይሆን በሁሉም ሴክተሮች ብልሹ አሰራር እንዳይኖርና ቅሬታዎች ፈጣን ምላሽ እንዲያገኙ በቦሌ ክፍለ ከተማ የአንድ ማዕከል አገልግሎት ተጀምሯል ያሉት የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው በዚህም ተጨባጭ ለውጥ ማምጣት ችለናል ብለዋል።
የአንድ ማዕከል አገልግሎት እንደ ክፍለ ከተማችን የጀመርነው ሁሉም ሴክተሮች ባሉበት፣ ባለጉዳይ ቁጭ ብለው ሁሉም ባሉበት፣ እያንዳንዱ ምን ያህል ጉዳዩ ሲመላለስ እንደነበረ፣ ማን ሲያመላልሰው እንደነበረ ሴክተሩ ወስዶ በሚፈለገው መልኩ ቶሎ መፍትሄ እንዲሰጠውና ሰው እንዳይመላለስ ለማድረግ የአንድ ማዕከል አገልግሎት ትልቅ አስተዋጽኦ አለው። ስለዚህ ያንን ጀምረናል። ህዝባችንም በዚህ ውስጥ አሁን በቅርብ ጊዜ ነው የጀመርነው፣ ደስተኛ ነው። እስካሁን ባለውበት በጣም ሲንከባለሉ የነበሩ ጉዳዮች በአጭር ጊዜ ውስጥ መፍታት ጀምረናል።
በክፍለ ከተማም ይሁን በከተማ ደረጃ የሚፈለገው ቀልጣፋ አገልግሎት አሰጣጥ እንዲጠናከር ህብረተሰቡ ህጋዊ መንገድን በመከተል ኃላፊነቱን እንዲወጣም ዋና ስራ አስፈጻሚዋ ወይዘሮ አለምፀሐይ ጥሪ አቅርበዋል።
እኛ ክፍለ ከተማ የጀመርነው የአንድ ማዕከል አገልግሎት ነው። ሴክተሮች ላይ ሄዶ case ኡ ካልተሳካለት ለምን የሚለውን ነገር ሁሉም ሴክተሮች ባለ እዚህ መጥቶ ማጋለጥ ይችላል። ያሉ እዚህ አካባቢ ብልሹ አሰራሮችም ካሉ Mister X Mister Y ሁሉ ማንሳት፣ ማጋለጥ፣ ለብልሹ አሰራር የተዳረጉ ሰዎችን ሽፋን መሆን መቻል የለበትም።